በኩሩን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል። ምኑን ሲያስገባ? በኩር። ይሄ በኩር የሚለው ቃል ፕሮቶታኮስ የሚል ቃል ይወስዳል። ፕሮቶታኮስ የሚል የግሪክ ቃል ይወስዳል። ፕሮቶታኮስ ማለት position ን ወይም ስፍራን አመልካች ቃል። እርሱ የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩ ዙፋናትም ቢሆን ጌትነት ወይም አለቅነት ወይም ስልጣናት በሰማይ በምድር ሁሉ ያሉት በእርሱ ተፈጥረዋል። ከፍጥረት ሁሉ በፊት በኩር ነው። በሌላ አማርኛ እነዚህን ነገሮች በሙሉ position ኑ ነው የሚያመለክተው። በእነዚህ ሁሉ ላይ ጌታ ነው፣ ገዢ ነው የሚለው ነው። ሁሉ በእርሱ ለእርሱ ተፈጥሯል። ከፍጥረት መካከል መጀመሪያ የተፈጠረ የሚል ትርጉም የለውም። ለምን? ሁሉን እሱ ነው የፈጠረው። እንዴት ዋላችሁ? የጌታ ስም ብሩክ ይሁን። እግዚአብሔር መልካም አምላክ ነው። የዕብራውያን መጽሐፍ ምዕራፍ 1 ከ4 እስከ 14 ለመከታተል እንዲያመቻችሁ ሁላችንም መጽሐፍ ቅዱሳችንን አውጥተን እናነባለን። ከመላእክት ይልቅ እጅግ የሚበልጥን ስም በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ከመላእክት አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞ እኔ አባት ሆነዋለሁ፣ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ደግሞ በኩሩን ወደ ዓለም ሲያስገባ የእግዚአብሔር መላእክት ሁሉ ለእርሱ ይሰግዳሉ። ስለ መላእክትም መላእክቱን መናፍስት አገልጋዮችንም የእሳት ነበልባል ያደርጋል ይላል። ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል። የመንግስት በትር የቅንነት በትር ነው። ጽድቅን ወደድክ፣ አመፃን ጠላህ። ስለዚህ እግዚአብሔር አምላክ ከጓደኞች ይልቅ በደስታ ዘይት ቀባህ ይላል። ደግሞ ጌታ ሆይ አንተ ከጥንት ምድርን መሰረትክ፣ ሰማዮች የእጆችህ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያ ትጠቀልላቸዋለህ፣ ይለወጣሉ። አንተ ግን አንተ ነህ፣ ዓመቶችም ከቶ አያልቁም። ነገር ግን ከመላእክት ጠላቶችህን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ከቶ ለማን ብሏል? ሁሉ መዳኔን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉም መናፍስት አይደሉምን? ይላል። ስለዚህ ይህንን አራት ወይም አምስት ነገር ብናወጣ የንጽጽሩ ሀሳብ እንይዟለን ማለት ነው። አንደኛ ኢየሱስ ከመላእክት በወረሰው ስም ይበልጣል። በወረሰው ስም ይበልጣል። የመጀመሪያው argument የወረሰውን ስም ነው የሚያወራው። ምን የሚል ቃል ታያላችሁ? ከመላእክት እጅግ የሚበልጥን ስምን በወረሰ መጠን የሚል ቃል ታያላችሁ። ሁለተኛ በኩሩን ወደ ዓለም ሲያስገባ ይላል። በኩር የሚለው ቃል ደግሞ ሁለተኛው በኩር ስልጣንን አመልካች ነው። ዛሬ ጊዜ እዚህ ላይ ትንሽ እንወስዳለን። ከዛ በኋላ በሶስተኛ ደግሞ አምላክ ሆይ ጌታ ሆይ የሚል ቃል ትመለከታላችሁ። በማንነቱ ኢየሱስ ከመላእክት ይበልጣል። በአራተኛ ደረጃ በዘላለማዊነት ይበልጣል። በእርግጥ መላእክቶችም ዘላለማዊ ናቸው፣ ጅማሬ ያለው ዘላለማዊ ሲሆኑ፣ ኢየሱስ ግን ጅማሬ የሌለው ዘላለማዊ ነው። ጅማሬና ፍጻሜ በሌለው ማንነት ውስጥ ነው ዘላለማዊ የሚለው ቃል። ጅማሬና ፍጻሜ በሌለው ዘላለምነት ኢየሱስ ከመላእክት ይበልጣል። እንግዲህ የዕብራውያን ጸሐፊ ይህንን ማነጻጸር የፈለገበት ዋነኛው ሀሳብ እግዚአብሔር ሩቅ መሆኑ ነው። እግዚአብሔር በጣም ሩቅ፣ አይነኬ አይደረሴ መሆኑ ነው። ስለዚህ ይሄ ምጡቅ እግዚአብሔር transcendental ይባላል። Transcendent በጣም ሩቅ የሆነ እግዚአብሔር ነው። ማንም ሊኖርበት በማይችል ብርሃን የሚኖር አምላክ ነው። ማንም ደግሞ ፊቱን ሊያየው አይችልም። እሱ ባለበት ማንም መኖርም አይችልም። ማንም ፊቱንም አይቶት አያውቅም። ፊቴን አይቶ ሰው በሕይወት ሊኖር አይችልም ብሎ እግዚአብሔር ስለተናገረ፣ ስለዚህ ቅሩብነትን ሲመለከቱ ነቢያቶች ይቀርቡታል። ግን ነቢያትንም ቀማቸው። ነቢያቶች ኢየሱስ ይበልጣቸዋል ብሎ እንግዲህ የእግዚአብሔርን ፊት ደግሞ ፊት ለፊት ያያሉ ተብሎ የሚታሰበው ማቴዎስ ወንጌል ላይ ስንመለከት ስለ እነዚህ ሕፃናት በእግዚአብሔር ፊት ይቆማሉ የተባሉት፣ እኔ ደግሞ ገብርኤል ነኝ በእግዚአብሔር ፊት የምቆም የሚለው ቃል ጨምሮ፣ በተለይ ደግሞ እናንተ ማንበብ ከፈለጋችሁ በተለይ ይሄ የዝምታ ዘመን ተብሎ የሚታሰበው የኩምራን ማህበረሰብ በተለይ ደግሞ ነቢያቶችም አስተማሪዎችም ባልነበሩበት በዝምታ ሰዓት ላይ ተጽፈው የወጡ ብዙ ጽሁፎች አሉ። በተለይ oral tradition የምንለው ታልሙዳቸውን ጨምሮ የኩምራን ማህበረሰብና society የሚያምንበትን ስትመለከቱ ለመልአክ ልዩ ቦታ እስራኤላውያን እንዳላቸው ትመለከታላችሁ። በነዛ ጽሁፎች ላይ በተለይ መጽሐፈ ሄኖክን ከቻላችሁ አንብቡት። የ2000 የታረመው ነው። ከመታረሙ በፊት ያለውን የመጽሐፈ ሄኖክን ብትመለከቱ መልአክ ምን አይነት ስዕል እንዳላቸው አይሁዶች ትመለከታላችሁ። የእግዚአብሔር council እንደሆኑ፣ እንደገና ደግሞ መጽሐፍ ቅዱስ ራሱ የብሉይ ኪዳን እጃችን ላይ ያለው መጽሐፍ መላእክቶችን ስትመለከቱ የቀደመውን ኪዳን መካከለኞች ናቸው። ገላትያ 3:19፣ እንደገና ደግሞ የሐዋርያት ሥራ ምዕራፍ 7 ቁጥር 52 አካባቢም ስትመለከቱ ታያላችሁ።
የዚሁ የዕብራውያን ጸሐፊ በዕብራውያን 2:2 ላይ ሲናገርም መላእክቶች መካከለኛ ናቸው የቀደመው ኪዳን ሲሰጥ። ስለዚህ ወደ ኋላ ሲሄዱ ወደ መላእክት አገልግሎት ነው የሚመለሱት፣ መላእክትን መካከል ወዳደረገ ነው። ስለዚህ ዞሮ ዞሮ ዋነኛው ሀሳብ ማን ያቀርበን ነው፣ የሚቀርበው ማን ነው ነው፣ ለእግዚአብሔር ቅርቡ ማን ነው ነው የሚል ጥያቄ ነው ያላቸው። ምዕራፍ 2 ላይ ከመላእክት ኢየሱስ ይበልጣል የሚለው ደግሞ ሙሉ deal የሚያደርገው ማን ያቀርበናል ነው። ስለዚህ መቅረብና ማቅረቢያው ነው፣ ሁለቱንም ነው የሚያወራው። ስለዚህ ምዕራፍ 2 ላይ እንዴት የሚያቀርበን እንደተገኘ ይናገራል። እዚህ ደግሞ ማን ነው የሚቀርበው? ማን ይቀርበዋል? እንዲሁም አንዳንድ ጽሁፎቻቸው ላይ እንደሚያመለክተው፣ በትክክል ክፍሉን ስላላገኘሁትና ስላላነበብኩት ይህንን ሀሳብ ነው እንጂ አንድ መጽሐፍ ላይ ሳነብ እንዲሁም ምን ይላል? ሚካኤል በስልጣን ከጌታ ከኢየሱስ ክርስቶስ ወይም ከመሲሁ ይበልጣል ብለው ያምናሉ። ሚካኤል ከመሲሁ በላይ ነው ብለው ያምናሉ። ስለዚህ የዕብራውያን ጸሐፊ ያደረገው ነገር አንድ ነገር ነው። ኢየሱስ እንዴት እንደሚበልጥ ላስረዳችሁ አይደለም ያለው፣ መጽሐፋችሁን አንሱ አላቸው። እናንተ እጅ ያለው መጽሐፍ አንሱ። ሰባት ጥቅስ እጃቸው ላይ ካለ ከብሉይ ኪዳን መጽሐፍ፣ አብዛኛው ከመዝሙር መጽሐፍ የሆነ፣ የተወሰነ ከዘዳግም መጽሐፍ አድርጎ እጃቸው ላይ ባለ መጽሐፍ መረጃውን አቀረበ። ይህንን ኢየሱስ ክርስቶስ እንደሚበልጥ ከመላእክት መረጃ ያቀረበው አዲስ መገለጥ ይዞ አይደለም። እጃቸው ላይ ያለው ስለ መሲሁ የተጻፈውን መገለጥ argument በመስራት refute በማድረግ ነው። ይሄ በኩምራን ማህበረሰብ ዘንድ የተለመደ ነው። ነገሮችን argue ለማድረግ ከምትናገሩት እጃችሁ ላይ ካለ መረጃ መነሳት። እንግዲህ the best evidence እጃቸው ላይ ያለውን መረጃ ነው ያነሱት። ስለዚህ እጃቸው ላይ ያለውን ወደ ሰባት የሚጠቀሱ መረጃዎችን፣ የብሉይ ኪዳን ሀሳቦችን በማጣቀስ ኢየሱስ ክርስቶስ እንዴት ከመልአክ እንደሚበልጥ በዚህ ክፍል ላይ የዕብራውያን ጸሐፊ ያስረዳል። አንደኛ፣ ኢየሱስ በወረሰው ስም ይበልጣል። Inherited name ወይም የወረሰው ስም ወይም unique የሆነው ስሙ ወይም ደግሞ የተለየው ስሙ ከመላእክት ይበልጣል ይላል የዕብራውያን ጸሐፊ በምዕራፍ 1። ባለፈው ሳምንት ብዙ ስለሄድኩበት ይህንን ብዙ እዚህ ላይ አልቆይም። ምዕራፍ 1 ከ4 እስከ 5 ከመላእክት እጅግ ይልቅ እጅግ የሚበልጥን ስም በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ከመላእክት አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ። ከመላእክት አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ ተብሎ የተጻፈው በመዝሙር መጽሐፍ ምዕራፍ 2 ከ7 እስከ 8 እጃቸው ላይ ባለው የመዝሙረኛው መጽሐፍ፣ ከልጅነታቸው ጀምሮ ከሚያነቡት መጽሐፍ በመጥቀስ ለመሲሁ ከተጠቀሱት ጥቅሶች አንዱን በማንሳት ይሞግታል። የዕብራውያን ጸሐፊ የሚላቸው ይህንን ነው። አንተ ልጄ ነህ፣ እኔ ዛሬ ወለድኩ የተባለው ለማን ነው ይላል? ለመሲሁ ነው የተባለው። ከመላእክት መካከል ግን አንተ ልጄ የተባለ የለም። ባለፈው ሳምንት ለማስረዳት እንደሞከርኩት ከመላእክቶች የእግዚአብሔር ልጆች ተብሎ ተጠርተዋል። መላእክት የእግዚአብሔር ልጅ ተብሎ ግን አልተጠራም። ተዉት መልአክና እናንተም ራሱ የእግዚአብሔር ልጅ ተብላችሁ ተጠርታችሁ አታውቁም። የእግዚአብሔር ልጆች ናችሁ። ስለዚህ ልጅነት በጥምር ነው ለሰው የሚውለው፣ በጥምር ነው ለእስራኤል የሚውለው፣ በጥምር ነው ለመልአክ የሚውለው። ለኢየሱስ ግን ልጅ የሚለው በብቻው የዋለ ስም አለ። ይሄ የሚያሳየው ምንድን ነው? ምናልባትም further ማጥናት ከፈለጋችሁ ብትመለከቱት ሞኖጎኖስ ቴዎስና ሞኖጎኖስ ሆዮስ የሚል የቫልጌትና የባይዛንታይን ጽሁፎችን ስትመለከቱ manuscript ኦች ላይ የሚያሳየው ኢየሱስ ክርስቶስ በአባቶችም ዘንድ፣ በቀደሙት አባቶች፣ የቤተ ክርስቲያንም አባቶች የኢየሱስ ክርስቶስ አይነት ልጅነት በሰው መካከልም የለም፣ በመላእክም ዘንድ የለም፣ በስላሴም ዘንድ የለም። አብና መንፈስ ቅዱስ በመለኮትነት በሰውነት የተገለጠ መለኮትነት ያለው ኢየሱስ ጋር ነው። ስለዚህ unique ቴዎስ ነው ከእግዚአብሔርም ዘንድ አንጻር። At the same time ከሰው ስትመጡ በሰውነት ውስጥ መለኮት የታየበት ሌላ የለም። ስለዚህ ኢየሱስ unique በመሆኑ ከመላእክት ይበልጣል። እንደ ኢየሱስ ያለ ማንም የለም። እንደ ኢየሱስ ያለ ማንም የለም በፍጥረት መካከል፣ በመለኮትም መካከል፣ እንደገና በመንፈስም መካከል። መለኮት አይደሉም መላእክት፣ መንፈስ ናቸው፣ መለኮት አይደሉም። ግን በእነሱም መካከል ኢየሱስ የተለየ ነው። ጠለቅ ብላችሁ ስትመለከቱ ይህንን ነው የምትመለከቱ። ስለዚህ ኢየሱስ በያዘው ስም ከመላእክት ይበልጣል። ለምን? ፍጹም አምላክ ፍጹም ሰው የለም። አሃ፣ ስለዚህ ምንድን ነው ጥቅሙ? ይሄን መሆኑ ምንድን ነው ጥቅሙ? በይበልጥ እሱ ያስጠጋናል። እንዴት? እንደ አምላክ ፍጹም ነው፣ እንደ ሰውም ፍጹም ነው። ስለዚህ ከሰው ዘንድ የሆነውን የሰው ነገሮችን ያያል።
እንደገና ደግሞ ከእግዚአብሔር ዘንድ የሆነውን ደግሞ ከእግዚአብሔር የሆነውን ነገር በፍጹምነት መካከለኛ ይሆናል። ብዙ ጊዜ ሰዎችን ስታስታርቁ፣ ለማስታረቅ ስትሞክሩ አንድ ሰው ነው አይደል የምትፈልገው? ማን ይቀርበዋል? ሰውየውን ነው የምትሉት። ቅርቡን ነው የምትፈልጉት። ከዛ በኋላ ለአንዱ አይደለም ቅርብ የምትፈልጉት፣ ለሁለቱም ይቀርባቸው። The best ለሁለቱም ይቀርብ ነው። ስለዚህ ለእግዚአብሔርም ቅርብ ለሰውም ቅርብ ኢየሱስ ነው ከመልአክ በላይ። ስለዚህ near ነው፣ drift away አታርጉ ነው፣ አትሂዱ ነው፣ ቅረቡ ነው የሚለው፣ ቅረቡ ነው የሚለው የመልእክቱ ዋናው ሀሳብ። እንግዲህ ይህንን ትታችሁ አትሂዱ፣ እንዲህ ያለ መዳንን ትታችሁ አትሂዱ፣ drift away አታርጉ፣ ቅረቡ ነው፣ near and dear ሁኑ ነው። ስለዚህ nearness ን ለመፍጠር፣ ቅርበትን ለመፍጠር የተሻለ መቅረቢያ ኢየሱስ ነው። ለምን? He's unique። በምኑ? በወረሰው ስም። የአንድያ ልጅ ህይወት፣ ባለፈው ሳምንት አንድያ ልጅ የሚለው ስላስተማርኳችሁ ድግግሞሽ እንዳይሆንባችሁ እሱን ጨርሻለሁ። ሁለተኛ ብሉይ ኪዳን ጥቅስ የተጠቀሰው እኔ አባት ሆናለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው ነው። የጌታችን የኢየሱስ ክርስቶስ እኔ አሁን ወለድኩ የሚለው፣ begotten አደረግኩ የሚለውን ጨምሮ እንደገና ደግሞ እኔ አባት ሆናለሁ እርሱም ልጅ ይሆነኛል ተብሎ የተጻፈው ይሄ ክፍል በቀጥታ የተወሰደው ከሁለተኛ ሳሙኤል ምዕራፍ 7 ላይ ነው። እግዚአብሔር ለዳዊት የገባለት ተስፋ ነው። ይህንን ተስፋ ማን ታሳቢ አድርጎ ነው? ሰለሞን ታሳቢ አድርጎ ነው። በመጽሐፍ ቅዱሳችን ላይ ሁለት አይነት የትንቢት ፍጻሜዎች አሉ። አንደኛ በቀጥታ በአንድ ዘመን በአንድ ጊዜ የተነገሩ በዛው የተፈጸሙ፣ ሁለተኛ ግን double fulfillment አላቸው የሚባል ተሻጋሪ ትንቢቶች አሉ። ይህ ክፍል በባህሪው ተሻጋሪ ትንቢት ነው። በምን እናውቃለን? ምክንያቱም የሁለተኛ ሳሙኤል ምዕራፍ 7 ቁጥር 12 እስከ 14 ስታነቡ እንደዚህ ነው የሚለው፣ ዙፋንህም የዘላለም ዙፋን ይሆናል የሚል አለ። ስለዚህ eternal ዙፋን መሆን የሚችለው ሰለሞን ሊሆን አይችልም። በማይሞት ሰውነት የሚቀጥለው ኢየሱስ ነው። ስለዚህ በተሻጋሪነት ኢየሱስ ታሳቢ የተደረገ ትንቢት ነው። ስለዚህ ይሄንን ሲጠቅስ እነሱ enlightened ናቸው፣ understand ያደርጋሉ። ምክንያቱም ይሄንን ተስፋ በዳዊት በኩል እግዚአብሔር እንደሚፈጽመው ያውቁ ስለነበረ። ስለዚህ ለዳዊት የተገባው ትንቢት ይሄ በሰለሞን በኩል የተነገረው በሉቃስ ወንጌል ምዕራፍ 1 ከ32 እስከ 33፣ ከሙታንም ደግሞ ሲነሳ እንደ ቅድስና መንፈስ የዳዊትን ዘር ይዞ መነሳቱ አመልካች የሆኑ ጥቅሶችን ባለፈው እነዚህን ተመልክተናል። ዛሬ ስንመጣ የያዘውን ስም ከጨረስን በኋላ በያዘው ስልጣን ይበልጣል። ይሄ በኩር የሚለው ስልጣኑን ያመለክታል። ስሙ uniqueness ን ያመለክታል። አንዳንድ ጊዜ ሰዎች ሲናገሩ ሰምቻለሁ። አንድያ ልጅ የሚለው የኢየሱስ ክርስቶስ ማንነት እስከ መስቀል ነው። ከመስቀል በኋላ ደግሞ የአንድያ ልጅ ታሪክ የሚያበቃ የሚመስላችሁ ሰዎች ካላችሁ ስህተት ነው። ኢየሱስ ክርስቶስ ለዘላለም አንድያ ልጅ ሆኖ ነው የሚቀጥለው። የኢየሱስ አይነት ልጅነት በሰማይም በምድርም የለም። ወደፊትም እንዲህ ነው የሚቀጥለው። እኛ ምኑ ጋ ነው ኢየሱስን የምንመስለው? በኋላ ላይ እመጣለሁ። ዕብራውያን 1:6 እንዲህ የሚል ቃል ደግሞ አለ። ደግሞ በኩሩን ወደ ዓለም ሲያገባ፣ ምኑን ሲያስገባ? በኩሩን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል። ምኑን ሲያስገባ? በኩር። ይሄ በኩር የሚለው ቃል ፕሮቶታኮስ የሚል ቃል ይወስዳል። ፕሮቶታኮስ የሚል የግሪክ ቃል ይወስዳል። ፕሮቶታኮስ ማለት position ን ወይም ስፍራን አመልካች ቃል ነው። ባለፈው ስምን በተመለከተ አንድ ምሳሌ ያልሰጠኋችሁ። አንድ ሰው ትልቅ ቢዝነስ፣ የግል ቢዝነስ ቢኖረው እዛው ቢዝነስ ላይ ልጁ ተቀጥሮ accountant ሆኖ ሊሰራ ይችላል፣ ማናጀር ሆኖ ሊሰራ ይችላል። ግን ከሰራተኞቹ መካከል ሁልጊዜ ስታወሩ እንትና የሚባለው ሰራተኛ ማን ነው ብላችሁ ስታስቡ ምን ተብሎ ነው የሚነገረው? የባለቤቱ ልጅ ነው ይባላል። ኢየሱስም እንደዛ ነው። ብዙ መልእክተኞች ሊኖሩ ይችላሉ። ኢየሱስ ክርስቶስ ግን የእግዚአብሔር ልጅ ነው። በባህሪ የሆነ ልጅ ነው። የእግዚአብሔር የሥራ አጋር መልእክተኛ ብቻ አይደለም፣ የባህሪም ልጅ ነው። ልክ እንደዚሁ ደግሞ አሁን በኩር የሚለውን ቃል ስትመጡ በኩር የሚለው ቃል status ን title ን ነው የሚያመለክተው። በአጭር አማርኛ አንድ ሰው ስሙን ስትመለከቱ ዶክተር ብትሉ፣ ከዛ ስሙን ብትጠቅሱ፣ ከዛ በኋላ የሆነ ነገሩን እየጠቀሳችሁ ብትሄዱ የሚጠቀሱት ነገሮች በሙሉ ከሰውየው ጋር በተያያዥነት ገላጭ የሆኑ ነገሮች አብረውታሉ። የኢየሱስ ክርስቶስ ስም የወረሰው የሚለው ስም ማንነቱን ገላጭ ነው። የአንድያ ልጅ ማንነቱን ገላጭ ነው። በኩር የሚለው ደግሞ title ኡን ነው የሚናገረው፣ የመጀመሪያ ማለት ነው። ምናልባት አይታችሁ እንደሆነ፣ ምናልባት ፋብሪካ ላይ የምትሰሩ ሰዎች ካላችሁ prototype የሚባል አማርኛ ሰምታችኋል። Prototype ማለት ምን ማለት ነው? Prototype የሚባል ነገር ሰምታችኋል። ለምሳሌ የመጀመሪያ ምርት፣ የመጀመሪያ ነገሩ የሚታይበት ምርት prototype ይባላል። የመጀመሪያ ነዳጅ ካለ የነዳጅ ድፍድፍ የመጀመሪያው የሚወጣው ነዳጅ አካባቢው ላይ እንዳለ የሚታወቅበት ድፍድፍ ዘይት እሱ prototype ይባላል። ሌላ ብዙ ከሱ በኋላ የሚወጡ እንዳሉ አመልካች ነው። Prototype የምንለው ነው። ኢየሱስ በኩር የሚለው ቃል የተጻፈለት ፍጡር የሚል ትርጉም ለመስጠት አይደለም። የሚያሳየው nature ኡን አይደለም። የሚያሳየው chronology ን አይደለም። የሚያሳየው title ን ነው። እየገባችሁ ነው? በኩር ሲል ኢየሱስ ክርስቶስ የተወለደ የሚል ትርጉም ለመስጠት አይደለም። ኢየሱስ በኩር ሲል position ኑን አመልካች ቃል ነው። ፕሮቶታኮስ ይህንን ነው የሚያመለክተው። ዕብራውያን 1:6 ደግሞ በኩሩን ወደ ዓለም ሲያስገባ የእግዚአብሔር መላእክት ሁሉ ለእርሱ ይሰግዳሉ። መዝሙር 97:7 ላይ የተወሰደ ቃል ነው። ለተቀረጸው ምስል የሚሰግዱ ሁሉ በጣዖቶች የሚመኩ ይፈሩ፣ መላእክት ሁሉ ስገዱለት ይላል። ስለዚህ ኢየሱስ ክርስቶስ በያዘው title ላይ ስትመጡ ምን እንደማለት እንደሆነ ልንገራችሁ። ይኸው የቢዝነስ አንድ ሰው ባለው ቢዝነስ ውስጥ ሰራተኛ ቀጥሮ ልጁንም ቀጥሮ አብሮ ያሰራል እና ሲለይ ልጁ ተብሎ ሲለይ ከሰራተኞቹ የሚለየው ከሰውየው ጋር ባለው ዝምድና relationship near ነው፣ የህይወት መዛመድ አለው ብለን ነው የምንናገረው። ሁለተኛ ይሄ ልጅ አባትየው እያረጀ ወይም ደግሞ እድሜው እየገፋ ሲመጣ የመስሪያ ቤቱ CEO ያደርገዋል። CEO ሲሆን ይሄ ልጅ የመስሪያ ቤቱ ወራሽም ነው፣ at the same time ደግሞ ማናጀርም ነው። ስለዚህ የመስሪያ ቤቱ CEO ማን ነው ተብሎ ሲጠየቅ ወይም ደግሞ መጀመሪያው ማን ነው ወይም ማን ነው በዚህ title ላይ ያለው ብላችሁ ስታስቡ ልጁ ነው። ስለዚህ ወራሽ የሆነ ይህንን title የያዘ በእግዚአብሔር በሆነ ነገር ላይ የሚወርስ ኢየሱስ position ኑን ወይም title ኡን ነው የሚያመለክተው። አምስት የአዲስ ኪዳን ጥቅስ አሉ ፕሮቶታኮስን የሚያመለክቱ አምስት ጥቅሶች አሉ። ስለዚህ ፕሮቶታኮስ ማለት የተወለደ ምናምን የሚል ትርጉም አይደለም፣ የመጀመሪያ የሚል ትርጉም ብቻ ነው ያለው የግሪኩ ሐሳብ። ስለዚህ ለኢየሱስ ክርስቶስ በተለያየ አውድ ውሏል። ለምሳሌ የመጀመሪያውን ብትመለከቱ ሮሜ 8:29 ላይ የተጠቀሰ ቃል አለ። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗል። ልጁ በብዙ ወንድሞች መካከል ምን እንዲሆን? Prototype። ያችሁ prototype። አሁን ለምሳሌ ቅድስና አውሩ፣ ጽድቅ አውሩ፣ ምንም ነገር አውሩ ማለት ኢላማው ምንድን ነው? I'm not talking about purpose፣ goal ነው ማውራው። ጎሉ ምንድን ነው ብትሉ ልጁን መምሰል ነው። በምን እሱ በኩር አድርጎታል፣ prototype አድርጎታል። ስለዚህ ኢየሱስ ክርስቶስ prototype ነው ለማለት ነው እንጂ ኢየሱስ ክርስቶስን የሚመስሉ ብዙ ሰዎች አሉ ለማለት አይደለም። የመጀመሪያው ትርጉሙ position ን አመልካች ቃል ነው። ሁለተኛ ቆላስያስ 1 ከ15 እስከ 18 ተመልከቱ። እርሱ የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩ ዙፋናትም ቢሆን ጌትነት ወይም አለቅነት ወይም ስልጣናት በሰማይ በምድር ሁሉ ያሉት በእርሱ ተፈጥረዋል። ከፍጥረት ሁሉ በፊት በኩር ነው። በሌላ አማርኛ እነዚህን ነገሮች በሙሉ position ኑ ነው የሚያመለክተው። በእነዚህ ሁሉ ላይ ጌታ ነው፣ ገዢ ነው የሚለው ነው። ሁሉ በእርሱ ለእርሱ ተፈጥሯልና። አያችሁ፣ ከፍጥረት መካከል መጀመሪያ የተፈጠረ የሚል ትርጉም የለውም። ለምን? ሁሉን እሱ ነው የፈጠራቸው። ከዛስ እርሱ ከሁሉ በፊት ሁሉ በእርሱ ተጋጥሟል። እርሱ የአካሉ ማለትም የቤተ ክርስቲያን ራስ ነው። እርሱ በሁሉ ፊተኛ የሆነ መጀመሪያ ከሙታን በኩር ሆነ። በሌላ አማርኛ እዚህ ጋር ራሱ argument ኡ ኢየሱስ በኩር ነው ሲባል ከቤት ውስጥ የመጀመሪያ ልጅ ነው እንደማለት አለመሆኑን ለማወቅ ከፈለጋችሁ ከሙታን መካከል የተነሳ ሌላ የለም እንዴ? ኢየሱስ የመጀመሪያ ነው እንዴ ከሞት ሲነሳ? አልዓዛር አልተነሳም? ብሉይ ኪዳን ላይ የተነሱ ሰዎች አሉ። ስለዚህ ኢየሱስ ክርስቶስ ከሚነሱ ሰዎች አንዱ ነው እንደማለት ሳይሆን ኢየሱስ ክርስቶስ ከሙታን ከሚነሱ አሁን ከሙታን ሊነሱ ካሉ ወይም ደግሞ ወደፊት ሞት ከማይገዛው የትንሣኤ ሕይወት ላይ ኢየሱስ ክርስቶስ የመጀመሪያ ነው። Title ኡን position ኑን ነው የሚያመለክተው ማለት ነው። ስለዚህ በኩር የሚለው ቃል የክርስቶስን ስፍራ ወይም position የሚያመለክት በፍጥረት በምን ቆላስያስ 1:18 በምን አየን? በፍጥረት። ሮሜ 8:29 ምን አየን? በማዳን። ስለዚህ ኢየሱስ ክርስቶስ በፍጥረት ብኩርናውን፣ በፍጥረት ራስ መሆኑን ዋና መሆኑን፣ እንደገና ደግሞ በድነት ኢየሱስ ዋና መሆኑን የሚያሳዩ ቃላቶች ናቸው። በፍጥረት፣ በድነት፣ ከሙታን በመነሳት። ስለዚህ እነዚህም በሙሉ ኢየሱስ በኩርና መጀመሪያ መሆኑን የማሳየት ወይም በእነዚህ ላይ ስልጣን እንዳለው ለማሳየት የተጻፉ እንደሆኑ እንመለከታለን። ኢየሱስ ክርስቶስ በዳግም ምጽአት እንደዚሁ በኩር እንደሆነ የሚናገሩ ቃላቶችን እንመለከታለን ማለት ነው። ስለዚህ ኢየሱስ ወደ ምድር ሲመጣ አንድያ ልጅ ነበረ። በምድር ከቆየ በኋላ፣ ከሙታን ከተነሳ በኋላ፣ ከዛ በኋላ ብቸኛ ልጅነቱን አጥቶ ብዙ ልጆች ሆኗል አይደለም። ኢየሱስ ብዙ ልጆችን እንዴት እንዳመጣ ዕብራውያን 2 ላይ እናወራለን። ኢየሱስ ክርስቶስ ግን ብቸኛ ልጅ መሆኑ ለዘላለም የሚቀጥል ነው። በሰማይም ለዘላለም የሚቀጥል ነው። Unique son ሆኖ ይቀጥላል። ፍጹም አምላክ ፍጹም ሰው ሆኖ ለዘላለም ይቀጥላል ኢየሱስ። ስለዚህ ኢየሱስን positional ማነው chronological ሳይሆን position እና title authority አድርገን እንድንረዳው ያስፈልጋል። ለዚህ አንድ ምሳሌ ልስጣችሁ። ለዚህ አንድ ምሳሌ ልስጥ። ዘፍጥረት መጽሐፍ ምዕራፍ 4 ላይ ከ22 እስከ 23 ላይ ፈርዖንም እግዚአብሔርን እንዲህ ይልሃል፣ እስራኤል የበኩር ልጄ ነው፣ ይገዛልኝ ዘንድ ልጄን ልቀቅ። ነው እንዴ? እስራኤል በኩር ነው? ስለ ኤፍሬም ሲናገር በኩር ነው፣ ኃይሌ ነው፣ የመጀመሪያዬ ነው፣ ስልጣኔ ነው፣ ጉልበቴ ነው። ኃይል፣ ስልጣን፣ ጉልበት ማሳያ ነው። በኩር ማለት ግን chronological ከሆነ አሁን እዚህ ጋር fail ያደርጋል። ለምን? ከእስራኤል በፊት ማን አለ? አዳም አለ። የእግዚአብሔር በኩር ተብሎ እንዲሁም ከተጠራ አዳም ነው መጠራት ያለበት፣ እስራኤል አይደለም። ከውልደት ከፍጥረት ከሆነ ነገሩ ከ title ነው የሚያወራው፣ ነገሩ ከ authority ነው፣ ነገሩ ከስልጣን ነው የሚያወራው። ስለዚህ በዚህ መልክ ካልተረዳን በስተቀር consistence አይሆንም፣ interpretation ኣችን ይዛባል። ስለዚህ title መሆኑን እንድትይዙልኝ። ቁጥር 7 ላይ ስለ መላእክት መላእክቱን መናፍስት አገልጋዮችንም የእሳት ነበልባል የሚያደርግ ይላል። በእርግጠኝነት በአንዳንድ ጽሁፎቻቸው ላይ የአይሁድ አሁንም oral tradition ኣቸውን ላይ ስትመለከቱ መላእክቶች ከእሳትና ከዲን ተሰርተዋል። መንፈስም ቢሆኑ ስሪታቸው ከእሳት ተሰርተዋል ተብሎ ከነበልባል ተሰርተዋል ብለው ያስባሉ። በዚህ ክፍል ላይ ግን ስንመለከት የንጽጽሩ ሀሳብ ኢየሱስ በያዘው ስልጣን፣ በፍጥረት ውስጥ ኢየሱስ በያዘው ስልጣን እነሱ ምንድን ናቸው? አገልጋዮቹ ናቸው። ኢየሱስ በድነት በያዘው ስልጣን እነዚህ አገልጋዮቹ ናቸው መላእክቶች። ኢየሱስ ክርስቶስ በትንሣኤ ባለው ስልጣን ውስጥ አገልጋዮቹ ናቸው። መላእክት ከእሱ ጋር የሚወዳደሩ አይደለም፣ እሱን የሚያገለግሉ ናቸው፣ አገልጋዮች ናቸው። የክፍሉ ሀሳብ ነው። ትዝ አይላችሁም? ኢየሱስ ክርስቶስ ከድንግል ማርያም ሲወለድ usher ያደረጉት ያገለገሉት ለኢየሱስ ክርስቶስም የሰገዱት መላእክቶች ናቸው። የሉቃስ ወንጌል ምዕራፍ 2 13 እስከ 14። ከዛስ በኋላ ደግሞ ድል አድርጎ ሲነሳ ማህተሙን እንደፈታ ሲገባም ኢየሱስ ክርስቶስ በዛም ስፍራ ላይ በመልአክ እንደተመለከ እንመለከታለን። በሶስተኛ ኢየሱስ በማንነት ከመልአክ ይበልጣል። በማንነቱ ከመልአክ nature position ብቻ አይደለም፣ name ብቻ አይደለም። አሁን ደግሞ የምንመለከተው nature በማንነቱ ከመላእክት ይበልጣል። ቁጥር 8 9 ላይ ተመልከቱ። ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅንነት በትር ነው። ጽድቅን ወደድክ፣ አመፃን ጠላህ። ስለዚህ እግዚአብሔር አምላክ ከጓደኞች ይልቅ በደስታ ዘይት ቀባህ ይላል። ይሄ በእርግጠኝነት ቅባትን ዘይትን መቀባትን የሚያሳየው ከመሲሁ ጋር ነው ግንኙነት ያለው። ከመዝሙር 45 ከቁጥር 6 እስከ 7 ያለው የተወሰደ ቃል ነው። አምላክ ሆይ ዙፋን ለዘላለም ነው። ስለዚህ ኢየሱስ ምን ተብሎ ተጠርቷል? አምላክ ሆይ፣ አዶናይ፣ ያህዌ ተብሎ ተጠርቶ እንመለከታለን። ጌታ ሆይ የሚልም ሌላ ትርጉም ትመለከታላችሁ። ስለዚህ ኢየሱስ ክርስቶስ የመለኮትን nature ስለያዘ በዛ nature ተጠርቶ እንመለከታለን ማለት ነው። አምላክነቱን፣ ዙፋኑ የዘላለም መሆኑን፣ ከዛ የመንግስቱ በትር ደግሞ የቅንነት በትር እንደሆነ ይነግረናል። ስለዚህ በዘላለምነቱ ደግሞ በአራተኛ በዘላለምነቱ ደግሞ ኢየሱስ ከመላእክት ይበልጣል። የዕብራውያን ጸሐፊ ምዕራፍ 1 ከ10 እስከ 12ም ስትመለከቱት ደግሞ ጌታ ሆይ ይላል። ሁለቱም ተያያዥነት ስላላቸው አንተ ከጥንት ምድርን መሰረትክ፣ ሰማዮች የእጆችህ ስራ ናቸው። እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉ እንደ ልብስ ያረጃሉ፣ ፈጠርካቸው፣ ታስረጃቸዋለህ፣ እንደገና እንደ አዲስ አድርገህ ትሰራቸዋለህ። የዘፍጥረት ትላንትናም ዛሬም ለዘላለም ያው የሆነው አልፋና ኦሜጋ የሆነው ኢየሱስ በዚህ መልኩ ተገልጦ እዚህ ክፍል ላይ እናያለን። መዝሙር 102 ላይ ነው ይህንን ክፍል የተወሰደው። አንተ ግን አቤቱ ለዘላለም ትኖራለህ፣ መታሰቢያህም ለልጅ ልጅ ነው እያለ ሲናገር እንመለከታለን። በዚህ ክፍል ላይ ስለ መካከለኛነት አንዳንድ ነገሮችን ልንገራችሁ። ከዚህ በኋላ ኢየሱስ የመለኮት ማንነቱን በስም ደረጃ በማያሻማ ሁኔታ ስለገለጠ ኢየሱስ ከመላእክት ይበልጣል። ኢየሱስን ከመላእክት እኩያ ሊያደርግ የሚሞክር ማንኛውም ትምህርት ካለ ይሄ በግልጽ የተጻፈ አምላክ ሆይ ጌታ ሆይ የሚለው ግልጽ የሆኑ ሀሳቦች ስላሉት ከዚህ በኋላ በመለኮትነቱ፣ በዘላለማዊነቱ፣ በ self existence ነቱ ይህንን እንመለከታለን። በዚህ ክፍል ላይ ግን ጌታችንን ኢየሱስ ክርስቶስ በመሲህነቱ ነው ከመልአክ ይበልጣል። በአይሁድ ትምህርት መሲሁ ከመልአክ ያነሰ ነው፣ ከሚካኤል ያንሳል ተብሎ ያስባሉ፣ ይናገራሉ። በ oral tradition ኣቸው ውስጥ ኢየሱስ ከመላእክት ይበልጣል። ከመላእክት መብለጡ ከእኛ ጋር ምን ያገናኘዋል? የኢየሱስ መሲህነት ምንድን ነው የሚያገናኘው? ይህንን refute አደረገ። የነበረውን የስህተት ትምህርት የነበረውን ደግሞ ወደኋላ የሚመለሱበትን ከመላእክት ለየ። ለብዙዎቻችን ግን ኢየሱስ ክርስቶስ ከመላእክት ጋር ላናነጻጸረው እንችላለን። ግን አንድ ነገር እወቁ። ከመላእክት ጋር እንዲያነጻጽሩ ምክንያት የሆናቸው መላእክት ነገስታትን ሁሉ የማስፈራራት፣ ሰዎችን ከነገስታት እጅ የማውጣት አቅም አላቸው። እስራኤል ይሄ ልምምድ አለው። በሞት መልአክ አማካይነት የንጉስ ፈርዖን በኩር በመምታት መልአክ ሕዝበ እስራኤልን አውጥቷል። ተዋግተዋል። ተዋጊዎች ናቸው። ነገስታትን ሁሉ ሊቋቋማቸው የማይችል ከኤልሳ ውጊያ በስተጀርባ እልፍ ሰራዊቶችን ተዋግተዋል። Invisible warrior ኦች ናቸው። Highly organized ናቸው። የሰው ልጅ ምስኪን ነው። እንደምታውቁት ድጋፍ ስለሚፈልግ ፍጥነታቸውን ሲያይ፣ ጉልበታቸውን ሲያይ፣ አቅማቸውን ሲያይ ተደገፈ። ዛሬ ከኢየሱስ ውጪ ብዙ ድጋፎች ሊኖሩን ይችላሉ። መልአክ ችግራችን ላይሆን ይችላል፣ ግን ሌሎች ድጋፎች ሊኖሩን ይችላሉ። ግን እኔ ልንገራችሁ፣ የተቀባው መሲህ የናዝሬቱ ኢየሱስ፣ ይሄ መቀባት መለየት የሚለው anointed መደረግ የሚለው በሶስት ነገር ነው በእስራኤል ታሪክ ውስጥ። አንደኛ የሚቀባው ንጉስ ነው። መጽሐፍ ቅዱሳችን ላይ የተቀባ ንጉስ ማን ታውቃላችሁ? ዳዊትን፣ ሳኦልን። ንጉስ ይቀባል በዘይት። ሁለተኛ የሚቀባውስ ነቢይ ይቀባል። ነቢያቶች ይቀባሉ። የተቀባ ነቢይ ማንን ታውቃላችሁ? ኤልሳ ማንን ቀብቶታል? ኤልያስ ማንን ቀብቷል? ኤልሳን ቀብቷል። ነቢያቶች ይቀባሉ። በሶስተኛ የሚቀቡት ምኖች ናቸው? ካህናቶች ይቀባሉ። ሙሴ ማንን ቀባ? አሮንን ቀባው። ኢየሱስ ክርስቶስ መሲህ ነው ስንል ንጉስ ነው። በሙሉ inaugurate ያደረጉት መላእክቶች ንጉስ እንደሚወለድ ነው። ልጅ ተሰጠን ብቻ አይደለም፣ ልጁ ላይ ምን አለ? ንግስና አለ። ኢየሱስ ኖሮ አይደለም፣ ተወልዶ አይደለም፣ ሞቶ ራሱ ንጉስ ነው። ላዩ ላይ ባስቀመጠው አሜኬላ የምድርን እርግማን ላዩ ላይ አስቀምጦ የአይሁድ ንጉሥ ተብሎ የተጻፈው የምድርን እርግማን reverse ለማድረግ መስቀል ላይ ይዞ ንግስናው ይሄንን reverse አድርጎ ራሱ በንግስና እዛ ላይ እንመለከተዋለን። ኢየሱስ ንጉስ ነው። ኢየሱስ ንጉስ ብቻ አይደለም፣ ኢየሱስ ካህንም ነው። እንደ ማን ያለ? እንደ መልከ ጼዴቁ ያለ ካህን ነው። ኢየሱስ ካህን ብቻ አይደለም፣ የእግዚአብሔር የዘመናት መጨረሻ መናገሪያ ነው። ይሄንን ኢየሱስ ስንለማመድ ነግሬያችኋለሁ። የዚህ ትምህርት የብርሃን ዋነኛ ሀሳብ ኢየሱስን enlightened መሆን መረዳት። ኢየሱስን ከምንረዳበት አንዱ የእግዚአብሔር ቃል ነው። ኢየሱስን መረዳት፣ ከዛስ ኢየሱስን መለማመድ፣ ኢየሱስን መግለጥ ነው። አሁን ኢየሱስን እንደ ንጉሥ ስንለማመደው፣ ኢየሱስን እንደ ካህን ስንለማመደው፣ ኢየሱስ ክርስቶስን እንደ ነቢይ ስንለማመደው በሕይወታችን ውስጥ ይሄ ብርሃን ሲያገኘን አንደኛ በሕይወታችን ውስጥ አብ ያልመሰረተ ሁሉ መናድ ይጀምራል። ሰማይ የማያውቀው ነገር ሁሉ ይናዳል። ንጉሳችንን ማንገስ ስንጀምር ኢየሱስ ክርስቶስ ጌታ ስለሆነ lordship ኡን ስለተቀበልን ጌትነቱን ስለተቀበልን አንድ ነገር በጣም እወቁ። የዚህ ትምህርት main goal ኡ ይሄ ነው መሆን ያለበት። አንድ ነገር በጣም ልናቅ ይገባል። መጽሐፍ ቅዱሳችን ላይ በጣም ከተገረምኩበት ኤደን ገነት ውስጥ ያለ የእግዚአብሔር ሕልውና ክቡር ሕልውና ነው። በዛ ሕልውና ውስጥ ግን እባብ access ማድረግ ችሏል። ኤደን ገነት ያለው presence በእባብ access ተደርጓል። ብዙ ሰዎች presence ስላለ ብቻ ጨለማ access የማያደርጋቸው የሚመስላቸው ብዙ ሰዎች አሉ። እንዳትሳሳቱ። Presence parallel የጨለማው ዓለምም አብሮ ሊሰራ ይችላል። ግን አንድ ነገር አለ። ጌታችሁን በላያችሁ ላይ ከሾማችሁ ኢየሱስ እንዳለው የዚህ ዓለም ገዢ ወደ እኔ መጣ፣ በእኔ ግን አንዳች የለውም ይላል። አያችሁ፣ ኢየሱስ ክርስቶስ ጌታ የሆነው ንጉሥ የሆነው ሰብስቦን አይደለም፣ ገዝቶን ነው። እንዳትሳሳቱ። ንግስናውን firmed ያደረገበት መንገድ በደም የዋጀውና የገዛው ሕዝብ ላይ ነው። በዋጋ ሲገዛን በሕይወት መካፈል ልጆች ሲያደርገን ባወጣብን ዋጋ ግን የራሳችን እንዳንሆን አድርጎናል። ስለዚህ የራሱ ባልሆነ ሰው ላይ እግዚአብሔር ክብሩን ይገልጣል። ክብሩን መግለጥ ብቻ አይደለም፣ ክብሩን ተሸክመን መሄድ ስንጀምር ክብሩን መግለጥ እንጀምራለን ማለት ነው። ስለዚህ እኔና እናንተ መጽሐፍ ቅዱስ እንደሚናገረው ኢየሱስ ይመጣል፣ 1000 ዓመት ይገዛል፣ ይገዛል፣ በኢየሩሳሌም ላይ ይመጣል። አታምኑም እንዴ? የኢየሱስ መምጣት፣ የኢየሱስ 1000 ዓመት በ12 የእስራኤል ነገዶች ላይ ይገዛል። በ12ቱ ደቀ መዛሙርት typology የተሰጠው ኢየሱስ ወደፊት ንግስና አለው። ግን አሁን የእግዚአብሔር መንግስት፣ ወደፊት የምትገለጠዋ መንግስት፣ በሰላም የሚገዛው የሰላም አለቃ፣ የሰላም አለቃ ኢየሱስ ያድናል። በሰላምና በጽድቅ የሚገዛው ንጉስ፣ ንጉሳችሁ መጥቷል። ንጉሳችሁ መጥቷል። ይሄ ንጉሳችሁን በላያችሁ ላይ ማክበር ስትጀምሩ አብ ያልተከለው ከዘመናችሁ ላይ መድቀቅ ይጀምራል። በደንብ ስሙኝ። በእግዚአብሔር ሕልውና ሁሌ እንደምለው እግዚአብሔር የተገኘበትን ያህል ይሰራል። መናፍስት ይመታል፣ ጨለማ ሊመታ ይችላል። የእግዚአብሔር ክብር ባለበት ስፍራ ላይ ግን የማታውቁት beyond ከእናንተ ሐሳብ ውጭ የሆነ የመለኮት ስራ በእናንተ ይከናወናል። የተገኘውን ያህል ብቻ አይደለም የሚሰራው፣ የከበረውን ያህል ነው የሚሰራው። ኢየሱስ አልከበረምና መንፈስ ቅዱስ አልሰራም ይላል። ዛሬ በህይወታችን ውስጥ ይህንን የኢየሱስ ክርስቶስ መቅረብን ስናወራ የምንቀርብበት አንዱ መንገድ ንጉሳችንን በላያችን ላይ አክብረን። አያችሁ፣ እንደተሸጠ ሰው ለራስ የሆነ ህይወት። አሁን እኛ የተጠራነው ለራሳችን እንድንኖር አይደለም። ብዙ ጊዜ ትምህርቶች hijack ይደረጉና egoistic ያደርጉናል። ማለት እኛን puff up ያደርጉናል። No, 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 no። የመንፈሳዊ ዋነኛው ዓላማ እግዚአብሔር ከብሮ ማየት የሚፈልገው አማረ የሚባል ሰው አይደለም። እግዚአብሔር ከብሮ ማየት የሚፈልገው ኢየሱስን ነው። እና አማረ እንዴት ይከብራል ብትሉ የከበረው ጌታ ጋር ዕቃ ሆኖ ይከብራል። መክበር አይደለም እንዴ? እቤታችሁ ላይ የተቀመጠ አንድ diamond ቢኖር diamond ኡ የተቀመጠበት ዕቃ የከበረ ቦታ ይቀመጣል። ዕቃውን የሚያከብረው diamond ኡ ነው። ሸክላው የሚከብረው በከበረው መዝገብ አማካይነት ነው። መዝገቡ እሱ ነው። ዛሬ ብዙ አማኞች በተለያየ ነገር እንሸነፋለን፣ እንያዛለን። በጣም ወጣ ባለ ነገር የሰዎች ሕይወት ይተበተባል። ግን አንድ ነገር ልንገራችሁ፣ ተነስቷል። ኢየሱስ ከመቃብር ተነስቷል፣ አሸንፎታል። ዛሬ በሕይወታችን እንሸነፍበት ዘንድ ያልተገባ ነገር ካለ ኢየሱስ አሸንፎታል። ጌትነቱ ላይ ስንመጣ እያወቀ ይለቃል፣ ይደቃል። ምክንያቱም ባሲላ kingdom የሚለው king ካለ kingdom አለው። Kingdom ካለው domain አለው። Domain ካለው ባሲላው power አለው፣ ኃይል አለው። ኃይል የሌለው king king አይደለም። ኢየሱስ ያድናል። በክብሩ እያደቀቀ፣ በመንፈሱ አቅም እያደቀቀ፣ መጽሐፍ ቅዱስ እንደዚህ አለ፣ የእግዚአብሔር መንፈስ በእኔ ላይ ነው አለ ኢየሱስ። I'm anointed እያለ እኮ ነው። He's anointed። አሁን ተቀብቻለሁ መጥተዋልና ቀንበርን እሰብር ዘንድ ለድሆች አርነትን። ዛሬ በሕይወታችሁ የእግዚአብሔር አርነት እንዲበዛ አንድ ነው መንገዱ፣ የኢየሱስ ክርስቶስን ጌትነት በላያችሁ ላይ እንዲሰለጥን ፍቀዱ። እና ፈቀድን፣ ኢየሱስ በእኛ ላይ ነገሰ። ከዛስ በህይወት መንገስ ትጀምራላችሁ። በህይወት እግዚአብሔር በእናንተ መገለጥ ይጀምራል። ዓለም ውስጥ በስልጣን፣ በፖለቲካ፣ በኢኮኖሚ፣ በማህበረሰባዊ መስተጋብር ላይ ባለን status መሰልጠን ያለ ነው። ግን በህይወት መሰልጠንን የሚያክል ግን የለም። በህይወት ስትሰለጥኑ ሞት ይዋጣል። ህይወት ሞትን ውጦት ነው የሚነሳው። የትኛውም በዓለም ላይ ያለ ስልጣን ሞትን መዋጥ አይችልም። በክርስቶስ ኢየሱስ ያገኘነው የህይወት የመግዛት መንፈስ፣ ሮሜ 5 ነው ማውራው። የሚገዛው የህይወት መንፈስ ግን በእናንተ ላይ ሲሰራ ሞት ይዋጣል። የሞት ምልክቶች ብዙ ናቸው። ብዙ በግል ህይወታችን ውስጥ ካለ ብዙ ህይወት ስንፍና ካለ ሞት ነው። የሞት አንዱ የ death symptom ኦቹ ናቸው። ስለዚህ ይሄ መግዛት ሲጀምር፣ በህይወት መግዛት ስትጀምሩ በህይወታችሁ ላይ አብ ያልተከለ ሁሉ መፍረስ ይጀምራል። ይሄ የዓለም ስልጣን አያመጣውም። ይሄ የዓለም ገንዘብ አያመጣውም። ይሄ በማህበረሰብ ያለን status አይሰራውም። የኢየሱስ ህይወት ግን በንግስናው አቅም ይህን መስራት ይጀምራል። ሁለተኛው ክህነቱን ነው የምንመለከተው። Near and dear የተደረግንበት ንግስናው ብቻ አይደለም። ንጉስ መንገስ ሲጀምር ኢየሱስ፣ ምክንያቱም መጽሐፍ ቅዱስ ሲናገር ምን ብሎ ነው የሚናገረው? የንግስናውን ባህሪ ሲናገር ምን አለ? እንደ መልከ ጼዴቅ ያለ ካህን እሱ የሳሌም ንጉስ ነው ይላል። የኢየሱስ ክህነት እንደ አሮናዊ ክህነት አይደለም። የአሮናዊ ክህነት ካህን ብቻ ነው። የኢየሱስ ግን ንጉሳዊ ካህን ነው። በሌላ አማርኛ አሮን ለተቸገራችሁበት ችግር ምልጃ ነው ያለው። ኢየሱስ ግን ለመዳን ምልጃ አለው፣ ለማምጣት ምልጃ አለው። አብ ላልተከለው ግን ስልጣን አለው። አያችሁ፣ ከላይ ያልሆነውን ሁሉ ረግጦ ነው የሚያባርረው። አውቀውም ይለቃሉ። ምክንያቱም በሰማይ በምድር ከምድር በታች የሚገዛ ሁሉ፣ በሰማይ ምንድን ነው ያለው? መልአክ። በምድር ምንድን ነው ያለው? የሰው ልጅ። ከምድር በታች ምንድን ነው ያለው? የጨለማው ዓለም የመናፍስቱ ጉልበት። እነዚህ ሁሉ ለኢየሱስ ስም ይገዛሉ። የገዢነት ህይወት ትፈልጋላችሁ? በገዢነት መመላለስ ትፈልጋላችሁ? ተሸጡ፣ ተሸጡ። የተሸጠ የባርነት ህይወት ይፈልጋል። Sold out ነው። Paid in full። ኢየሱስ በሙሉ ዋጋ ገዝቶን ነው። አያችሁ፣ አንዳንድ ጊዜ ከእግዚአብሔር ጋር ያለንን ህብረት እንደ ሰራተኛ ነው የምናስበው። ለአገልጋዮችን ባለፈው ሳስተምር ነበር። እኛ ሰራተኛ አይደለንም። እግዚአብሔር ሰራተኛ አይፈልግም። በደንብ ስሙ። ሰራተኛ የሚገባው በ CV ነው። ሰራተኛ የሚሰማራው በአቅሙ ነው። እግዚአብሔር ግን እኔና እናንተን አቅም የሌለን፣ even ዋጋ ያወጣልን ደሙ እንጂ ዋጋችን አይደለም። እኛ ወድቀን እያለን እኮ በበደልና በኃጢአት ሙታን ነን። CV ያችን ቢጠና ለምንም አይሆንም። ምን እንደማለት እንደሆነ እወቁ። እዚህ ጎረቤት ላይ የሚሸጥ ቤት ቢኖር ቤቱ የሚሸጠው 40 ሚሊዮን ብር ከሆነ፣ ሰውየው ሲመጣ በጣም ባለጠጋ ከሆነ በ40 ሚሊዮን ነው የሚሸጥልህ ሲሉት ለክብሩ አይመጥነው። ስለዚህ ስንት ይገዛዋል? 200 ሚሊዮን ይገዛዋል። 200 ሚሊዮን ቤቱ ያወጣል አያወጣም? ሰውየው ነው ያወጣው። ኢየሱስ ነው ያወጣው እንጂ እኛ አውጥተን አይደለም። አያችሁ፣ የተገዛንበት ደም እኛ አውጥተን አይደለም። ስለዚህ ያን የወጣላችሁን ዋጋ መጠበቅ ነው ባርነት ማለት። ለምን ሌላ መንደር ርካሽ ነና። ሁሌ እንደምላችሁ ሰው የተሰረቀበት መንደር ርካሽ ነው። ለምን አላወጣብህም? ዋጋ ያላወጣ ርካሽ ነው እሱ መንደር። አንግሶ ማለት የሆነ እንዳንፈራ፣ ምክንያቱም ሰው ማንገስ አይፈልግም ምንም ነገር። Freedom የሚለው ራሱ አርነት ሁልጊዜ የምንረዳው በትክክል አይደለም። አርነት ማለት ከምን ተብሎ መጠየቅ አለበት እና ለምን የሚለው ካልተገባ ከባድ ነው። አርነት ከምን? ከዓለም። ለምን? ለባርነት፣ የጽድቅ ባሪያ እንድትሆኑ፣ የኢየሱስ ባሪያ እንድትሆኑ። ለምንና ከምን የሌለው አርነት አርነት አይደለም። ስለዚህ if you live a sold out life፣ ዛሬ የምትጨነቁበት ጭንቀት worry የእናንተ አይደለም፣ ኑሯችሁ አይደለም፣ ሞታችሁን ይከብርበታል። ሞታችሁና ኑሯችሁ ብቻ አይደለም፣ ማጣታችሁ እሱ የሚከብርበት ነው። ማን ነው አይኑ የታወረው? ይሄ ሰውዬ እናቱ ናት አባቱ ነው ኃጢአት ያደረገው? No, no, no፣ no። በመታወሩ የሚከብር ጌታ አለ ማለት አትጨነቅም ማለት ነው። የጭንቅ ህይወት ታበቃለህ። በማንኛውም ህይወት ላይ እያንዳንዱን ነገር ለክብሩ እየለወጠ፣ ለስሙ እየለወጠ፣ ለዝናው እየለወጠ እግዚአብሔር በእኛ ህይወት ላይ ይከብራል። ስሙ ይባረክ። ኢየሱስ ንጉሳችን ነው። ንጉሳችን ነው ኢየሱስ። በሮች ይከፈቱ፣ ደጆቻችሁ ይከፈቱ። የክብር ጌታ ይግባ። የክብር ንጉሥ ይክበር። እርሱ ማን ነው? የዘላለም ጌታ፣ የነገስታት ንጉሥ፣ የማዕዘን ራስ አለት የሆነው ኢየሱስ የክብር ጌታ እሱ በእናንተ ላይ ይክበር ዛሬ። ንጉሳችሁ ይክበር ዛሬ። ኢየሱስ በዘመናችሁ ላይ ይክበር። መጽሐፍ ቅዱስ ሲናገር እንደዚህ አለ፣ ኢየሱስ አልከበረምና መንፈስ ቅዱስ አልወረደም ይላል። የእግዚአብሔር ኃይል መንፈስ ቅዱስ ነው። የእግዚአብሔር dynamite power መንፈስ ቅዱስ ነው። ሃሌሉያ! የኔና የእናንተ ነገር የሚሰራው በመንፈስ ነው ማለት ነው። በእግዚአብሔር በልዑል አምላክ በእግዚአብሔር መንፈስ ነው። አንድ ጊዜ መጽሐፍ ቅዱስ እንደዚህ አለ፣ ዘካርያስ እንደዚህ ብሎ ነገረው እግዚአብሔር፣ ከበፊተኛው ቤት ክብር ይልቅ የአሁኑ ቤት ክብር ይበልጣል አለው። ገንዘብ የለም፣ ሰዎች ድሆች ናቸው፣ ምስኪኖች ናቸው። አቅም ያለው ተሰዶ ሄደዋል። አቅም ያለው ወደ አሶር፣ ወደ ባቢሎን፣ ወደ ግብፅ ተሰዷል። እንዴት ነው በወርቅ የተሰራው የሰለሞንን ቤት ክብር ይሄ የአሁኑ እንዴት ይበልጣል ሲለው እንዲህ አለው እግዚአብሔር መንፈስ በዘካርያስ በኩል፣ በኃይልና በብርታት አይደለም፣ ግን በመንፈሴ ይሰራል። ዛሬ የልዑል አምላክ የእግዚአብሔር መንፈስ ዘመናችሁ ላይ ይስራ፣ ሕይወታችሁ ላይ ይስራ። ዛሬም በኢየሱስ ስም በመንፈስ ድሆች እንሆን። ለሱ access ለመደረግ በመንፈስ ድሃ እንሆን። ውስጣችን ሁሌ empty ይሁን። ንጉሱን ለማክበር ለንጉሱ ዛሬ ያልገዛው ስሜት፣ ፍቃድ፣ እውቀት አይኑረን። በነገራችን ላይ ኢየሱስ ከፍ ይበል፣ ይራመድ ንጉሱ። ቤቴንያ እንዳከበረችው፣ ገሊላ ኢየሱስን እንደተቀበለች፣ ሆሳና እንደዘመረች የነፍሳችን ረሃብ እሱ ይሁን። የልባችን ትርታ እሱ ይሁን። ዘመናችን በእሱ ንግስና ላይ ይያዝ። ሃሌሉያ! በሱ መክበር፣ በሱ ከፍ ማለት በዘመናችን ውስጥ እኛ ያላንከባለልነው ድንጋይ መነሳት ይጀምራል። ኢየሱስ ሲከብር የሚሰራው መንፈስ የትንሣኤ መንፈስ ይባላል። የእንደገና መንፈስ ይባላል። ሃሌሉያ! በደረቁ አጥንቶች ላይ አጥንቶች እንደገና ሕይወት የዘሩበት ይህ የትንሣኤ መንፈስ። ኢየሱስ እንደዚህ አለ፣ አልዓዛር ባልሞት አንተ ከኛ ጋር ሆነ። ቀን አይደለም ትንሣኤ፣ ትንሣኤ ራሱ ኢየሱስ ነው። እግዚአብሔር አዳምና ሔዋንን እንደዚህ አላቸው፣ presence ኡ ጥሩ ነው፣ taste ኡ ጥሩ ነው፣ ግን እባቡ ላይ ንገሱበት አላቸው። ቃየልንም እንደዛ ነው፣ ንገስበት አለው። ዛሬ በተሰጣችሁ ህይወት አብ ያልተከለው ሁሉ ንገሱበት። ለምን ብትሉ የህይወት መንፈስ መንገስ የሚችል አቅም እናንተ ጋር አለ። አሕዛብ ጌታ ኢየሱስ ክርስቶስን የማያውቁ ሰዎች ጠዋት ለመነሳት ከፈለጉ ይነሳሉ። They are disciplined። አማኝ ከባድ laziness አለ። He doesn't know ማን እንደሆነ አያውቅም። Are you king? ነገስታቶች ናችሁ። ኢየሱስ ያድናል። አንድ ሰው በጣም እንቁላል እወዳለሁ አለኝ። ግን እንቁላል አሁን መብላት አልፈልግም አለኝ። ለምን አልኩት። እንዳይነግስብኝ አለኝ። ጌታን እኮ አያውቅም። አያችሁ፣ ፍጥረታዊ በሆነ ነገር ራሱ አሁን ብዙ ነገር ነው እኮ ያለፈ ያገደመ። Emotion ኣችን ቅርብ ነው፣ will ኣችን ቅርብ ነው፣ decision faculty ዎቻችን ቅርብ ነው። ግን አንድ ነገር እወቁ፣ ስሜታችሁ የእናንተ አይደለም፣ ፍቃዳችሁ የእናንተ አይደለም። Owner አላችሁ፣ ባለቤት አላችሁ። Even በማንኛውም ነገር ላይ ስትፈልጉ የምታረጉ ሰዎች አይደላችሁም፣ ስትላኩ የምታረጉ ሰዎች ናችሁ። ይህን ህይወት መኖር ስትጀምሩ የክብሩ ጌታ በህይወታችሁ ላይ በክብር መስራት ይጀምራል። በክብር መስራት ይጀምራል። Unless otherwise ኢየሱስ የሰራውን ትልልቁን ነገር አውርተነው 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 ባ ብለን ጓዳ ላይ ስንመጣ ግን የሽንፈት ህይወት ነው የምንኖረው። ግን አንድ ነገር ማወቅ አለብን። በሚባልበት ኢየሱስ አይደለም። እንጀራ ተበልቶ sustain ህይወት እንደሚደረግ የኢየሱስን ንግስና ባልነገሰ የህይወታችን ክፍል ላይ ፍቀዱለት፣ ያቀበታል። የዳዊት ትልቁ አቅም ይሄ ነው። ይሄን ነግራችሁ ልጨርስ። ዳዊት እንደዚህ ይላል፣ ንግስና እኮ አለ፣ ዙፋኑ ተስተካክሏል። 20 ምናምን ዓመት የጠፋውን የእግዚአብሔር ታቦት ስላልተመለሰ ግን restless ነበር። አያችሁ፣ ያለ እግዚአብሔር መንገስ አይፈልግም። ስለዚህ ነው ጳውሎስ ያለኛ ከብራችኋል የሚለው። ያለ ጌታ አትክበሩ፣ ከጌታ ጋር ክበሩ፣ ከጌታ ጋር ከፍ በሉ። ንጉሱን አክብራችሁት እሱ በከበረበት ስፍራ እናንተ ክበሩ። ድል በመንሳት የሚያዞረን እሱ ነው። ድል በመንሳቱ የሚያዞረን እሱ ነው። ድል በመንሳቱ የሚያዞረን ማን ነው? ኢየሱስ ነው። ይንገስ በህይወታችሁ ላይ ይንገስ፣ በጓዳና በቤታችሁ ላይ። By the way ከእናንተ የሚፈለገው አንድ ነገር ነው። ንገስ በሉት። ዝም ብላችሁ ንገስ በሉት። ኢየሱስ ከፍ ሲል መንፈሱ መስራት ይጀምራል። ኢየሱስ ከፍ ሲል አቅሙ መስራት ይጀምራል። ባሲላው መስራት ይጀምራል። Kingdom ኡ reign ማድረግ ይጀምራል። Rule ማድረግ ይጀምራል። በ disease ላይ፣ ባለመከናወን ላይ፣ በጭንገፋ ላይ፣ በሞት ላይ የኢየሱስ ክርስቶስ ጉልበት መገለጥ ይጀምራል። ስለዚህ ሁል ጊዜ የሚነበብ የዳዊት መጽሐፍ ብቻ አይደለም እናንተ ያላችሁ፣ የሚነበብ የህይወት ምዕራፍ አለ። የተዘጉ ምዕራፋችሁን ይሄ ህይወት እያሻገረ፣ ሞት ወደ ህይወት እየለወጠ፣ ጨለማን ወደ ብርሃን እየለወጠ የጌታ መንፈስ ያስጉዘናል። ይንገስ ግን፣ አሜን፣ ይንገስ። እኔ ዛሬ ይሄንን የኔን የምጠቀምበትን ሞባይል ወይም እኔ የምጠቀምበትን እስክሪብቶ ኪሴ ውስጥ ካደረግኩት እኔ በምገባበት ይሄ እስክሪብቶ ይገባል። ኢየሱስ በህይወታችሁ ላይ ካነገሳችሁት እሱ የገባበትን እሱ የነካውን በህይወታችሁ ትነካላችሁ።
እኔ የማወራው positional አይደለም፣ within practical life። Positionally ማ አንተ አላስፈልግም፣ እኔም አናስፈልግም። Practically ግን allow ማድረግ ይፈልጋል። ምክንያቱም እውነተኛ እረፍት ማለት፣ እችን ያዙልኝ፣ እውነተኛ እረፍት ማለት ኢየሱስ በሰራው ስራ ማረፍ ነው። ኢየሱስ በሰራው ስራ ለማረፍ ግን የሰው ነፍስና የእግዚአብሔር ሕይወት ውህድ ሲኖረው ነው። ወይም ነፍሳችን በእግዚአብሔር ሕይወት ላይ ስታርፍ ብቻ ነው። አያችሁ፣ static ወይም ይሄ የቆመ እንዳናወራም dynamic ነው። መንፈሳዊ ነገር dynamicity አለው፣ flow አለው፣ flow አለው። ቁርበታችሁ ክብሩን ይሸከም። ስትጨብጡ እሱ ይጨብጥ፣ ስትናገሩ እሱ ይናገር፣ ስትገኙ እሱ ይገኝ።
አንድ ትልቅ የእግዚአብሔር ሰው አንድ ጊዜ ጸልይ ብለው ጠርቷቸው ገቡና በቃ ሻይ ጠጡ። ከዛ በኋላ ወጥቶ ሄዱ። አረረረረረ ሳይጸልዩልኝ ከፊት ልሳን ከኋላ መልእክት ምን ሳታስከትሉ እንዴት ትሄዳ? ተገኘው እኮ አሉ። አያችሁ፣ አንዳንድ ጊዜ በህይወታችን ውስጥ እግዚአብሔር በመገኘት ውስጥ እንቆቅልሽ ይፈታል።
የመፍትሄ ሰዎች ትሆናላችሁ።
ዝም ብለን አሁን ምድሪቷ ላይ ያለውን ምናምን ሰው ተሰብስቦ አማኝም ተሰብስቦ ብታጦሰው ብታጦሰው እየጦዘ ነው የሚሄደው። ዓለም ከማርጀት ውጭ ሌላ ነገር የላትም። ዓለም ከመበስበስ ውጭ ሌላ ነገር የላትም። ፓያልከው ነገ ደግሞ ሌላ አጀንዳ አለ፣ ፈተላለ። ኧረ ይሄ ነገር እንዴት ሆነ ትላለህ። አንተ ግን መድኃኒቱ ቤተ ክርስቲያን የምትፈለገው ለመድኃኒትነት ነው። የችግሩ አካል እንድንሆን እግዚአብሔር ራሱ አይፈልግም።
የመፍትሄ አካል ያርገን ጌታ። በገባችሁበት መድኃኒት ሁኑ፣ ጨው ሁኑ።
ስታነግሱት የሚገለጠው ህይወት ይሄ ነው።